እናንተ የሚደርስ ይሆናል።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ወደ ቀዳሚ ጉዳይ አመራን። የብሔራዊ ባንክ ረቂቅ አዋጅ የፋይናንስ ስርዓቱን የሚያዘምንና የሚያረጋጋ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ምክር ቤቱ በ11ኛ መደበኛ ጉባኤው የብሔራዊ ባንክ ረቂቅ አዋጅና የባንክ ስራ ረቂቅ አዋጅን መርምሮ አጽድቋል። የምክር ቤቱን ውሎ አስመልክቶ መረጃ ልትሰጠን ባልደረባችን ኤልሳ ግዑሽ ስቱዲዮ ትገኛለች። ኤልሳ እንደምን አለሽ? መረጃዎችን አድርሽን።
አመሰግናለሁ ቤተልሔም። ተመልካቾቻችን፣ የኢፌዴሪ ሕዝብ ተወካዮች ምክር ቤት ዛሬ 11ኛ መደበኛ ጉባኤውን አካሂዷል። በዚህ ጉባኤው እንግዲህ ሁለት ጉዳዮችን ነው መርምሮ ያጸደቀው። የመጀመሪያው የብሔራዊ ባንክ ረቂቅ አዋጅ አለ። ሁለተኛው ደግሞ የባንክ ስራ ረቂቅ አዋጅ ነው። የመጀመሪያው የብሔራዊ ባንክ ረቂቅ አዋጅ እንግዲህ ከዚህ በፊት በቋሚ ኮሚቴውም እንዲሁም በምክር ቤት አባላት በርካታ ሀሳቦች ሲነሱበት የነበረ ረቂቅ አዋጅ ነው። በተለይ ደግሞ ቢስተካከሉ ቢሻሻሉ ተብለው የተለያዩ ሀሳቦች ሲነሱበት የነበረ ረቂቅ አዋጅ ነው። የፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ምን ተሻሻለ፣ ምን ተጨመረበት፣ በተለይ እዚህ ረቂቅ አዋጅ ላይ የተሻሻሉ ጉዳዮች ምንድን ናቸው የሚሉትን በሕዝብ ተወካዮች ምክር ቤት ፊት ቀርበው እንግዲህ ዋና ሰብሳቢው አቶ ደሳለኝ ወዳጄ ማብራሪያ ሰጥቷል። በተለይ ከዚህ በፊት ሲነሳ የነበረው ከቅጣትና እንዲሁም ደግሞ አጠቃላይ ከጊዜ ገደብ ጋር ተያይዘው ሲነሱ የነበሩ ጉዳዮች ነበሩ። በተለይ የህገወጥ የገንዘብ ዝውውር ላይ የተገኘ ሰው ምን አይነት ቅጣት ይጣልበታል የሚለው ከዚህ በፊት አከራካሪ የነበረ፣ በሕዝብ ተወካዮች ምክር ቤትም በተደጋጋሚ ሲነሳ የነበረ ጥያቄ ነበረ። ይህ አዋጅ እንግዲህ ጸድቆ ሲወጣ 3 ዓመትና ከዛ በተጨማሪ ደግሞ የ50 ሺህ ብር ቅጣት እንዲኖረው ጸድቆ መውጣቱም እንደዚሁ አብራርቷል ዋና ሰብሳቢ። ከዚህ በተጨማሪ ደግሞ እንዲሁ ወንጀለኛ ሆኖ የተያዘ ግለሰብ በባንክ ምን ያክል ጊዜ እገዳ ይጣልበታል የሚባልም ነገር ተነስቶ ነበር። ከዚህ በፊት እስከ 5 ቀን ተመርምሮ እስኪገኝ ድረስ እገዳ ይጣልበታል ተብሎ ነበር። አሁን ደግሞ እስከ 10 ቀን ከፍ እንዲል በማሻሻያው የተነሳ ጉዳይ ነው። ማሻሻያው እንግዲህ በርካታ ጉዳዮችን አንስቷል። በተለይ የፋይናንስ ስርዓቱን ለማዘመን፣ ከዛ በተጨማሪ ደግሞ የ digital banking የምንለው በተለይ የገንዘብ ዝውውር ላይ ያሉ ነገሮችን በምን ያክል ደረጃ መቆጣጠር ያስችላል፣ የ digital banking ስ እንደ ሀገር ምን ፋይዳ አለው የሚለውን ያካተተ ረቂቅ አዋጅ መሆኑም ተነስቷል። እንግዲህ የሕዝብ ተወካዮች ምክር ቤት አባላትም ረቂቅ አዋጁ ላይ በርካታ ጥያቄዎች አንስተዋል። በተለይ ደግሞ ከወለድ ነጻ የምንላቸው ባንኮች አሉ። እነዚህ ባንኮች ምን ያክል ተጠቃሚ ይሆናሉ፣ ምን ያክል በአዋጁ ተካተዋል የሚል የተነሳ የመጀመሪያው ጉዳይ ነው። ከዛ ባለፈ ደግሞ ክሪፕቶ ከረንሲ የምንለው ወይም ደግሞ የዲጂታል ግብይት የምንለውን የብሔራዊ ባንክ በምን ያክል ደረጃ መቆጣጠር ይችላል የሚለውም ሌላው የተነሳ ሀሳብ ነው በሕዝብ ተወካዮች ምክር ቤት አባላት። ሌላኛው የተነሳውን ጉዳይ ስንመለከት እንግዲህ በተለይ ይሄ የባንኮች ወደ ኪሳራ መግባት የብሔራዊ ባንክ ምን አቅጣጫ አስቀምጧል፣ በተለይ ደግሞ ኪሳራ እንዳያጋጥማቸው ባንኮችን ምን አስቧል፣ ምን አቅዷል፣ ምንስ መደረግ አለበት የሚለው በሕዝብ ተወካዮች ምክር ቤት ማብራሪያ እንዲሰጥበት የተጠየቀ ጉዳይ ነው። እንግዲህ ማብራሪያን የሰጡት የብሔራዊ ባንክ ዋና ገዢ ማሞ እስመለዓለም ምህረቱ ናቸው። ማሞ እስመለዓለም ምህረቱ ከምላሽ በተጨማሪ ይህ አዋጅ ምን አዲስ ነገሮችን አካቷል፣ እንደ ሀገርስ ምን ፋይዳ ይኖረዋል የሚለውን አጠቃላይ ሀሳብ በምክር ቤቱ ቀርበው እንግዲህ ተናግሯል። በተለይ አዋጁ 2 ዓመታትን የፈጀ አዋጅ ነው። ከዛ ባለፈ ደግሞ የፖሊሲ ማሻሻያው የማክሮ ኢኮኖሚ ፖሊሲ ማሻሻያ ጋር የተዛመደ መሆኑንም አንስተዋል። ከዛ በተጨማሪ በተለይ ይሄ ከወለድ ነጻ የሆኑ ባንኮችን ለመደገፍ የተለያዩ አዋጆች የተካተቱበት መሆኑንም አንስተዋል። ስለ ክሪፕቶ ከረንሲ ሲያነሱ በተለይ ደግሞ የዲጂታል ግብይቱን ለመቆጣጠር ባንኩ የብሔራዊ ባንክ የተለያዩ አዋጆችን በየጊዜው እንደሚያወጣም እንዲሁ በማብራሪያቸው ሲያነሱ ነበር። ከዛ በተጨማሪ ደግሞ በተለይ ይሄ ባንኮች ወደ ኪሳራ እንዳይገቡ ለማድረግ የብሔራዊ ባንክ የራሱን አሰራር ስርዓት መዘርጋቱንም አንስተዋል። ከዚህ ጋር ተያይዞ እንግዲህ ኪሳራ ሲያጋጥማቸው ባንኮች የብድር አገልግሎትም እንደሚሰጥ ነው ሲያነሱ የነበሩት። እንግዲህ ይህ አዋጅ በተለይ ብሔራዊ ባንክ ባንኮችን በአግባቡ ለማስተዳደር እንደሚያስችለውና ከዚህ በፊት ብሔራዊ ባንክ አዋጅና ተግባሩ ምን እንደነበር አይታወቅም። ይህ አዋጅ ግን ብሔራዊ ባንክ ምን ተግባራትን ያከናውናል፣ አጠቃላይ ተግባርና ኃላፊነቱ ምንድን ነው የሚለውን በስነ ስርዓት ያካተተ መሆኑም ነው የተነሳው። እንግዲህ አዋጅ በሙሉ ድምጽ የጸደቀ አዋጅ ነው። ሁለተኛው አዋጅ እንግዲህ የብሔራዊ ባንክ ያወጣው አንድ አዋጅ ነበረ። የባንክ ስራ አዋጅ ይባላል። ይህ አዋጅ እንግዲህ የውጭ ባንኮች ወደ ሀገር ውስጥ መጥተው አገልግሎት እንዲሰጡ የሚያስችለው ይህ አዋጅ ከዚህ ቀደም በፖሊሲ ማሻሻያ፣ በማክሮ ኢኮኖሚ ፖሊሲ ማሻሻያ ውስጥ የተካተተ በርካታ ሀሳቦች ሲነሱበት የነበረ አዋጅ ነው። የምክር ቤት አባላትም እንግዲህ የተለያዩ ሀሳቦችን ሲያነሱ ነበር። በተለይ ይህ አዋጅ ጊዜና ወቅቱን የጠበቀ ነው ወይ የሚሉ ሀሳቦችን አንስቷል። በተለይ ደግሞ የተለያዩ ባንኮች ለኪሳራ የተዳረጉበት ጊዜ ላይ እንገኛለን። የሀገሪቱ የጸጥታ ጉዳይ አለ፣ እንዲሁም ደግሞ ከገንዘብ ዝውውር ጋር የሚነሱ የተለያዩ ጉዳዮች አሉና በዚህ ጊዜ ላይ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ከማድረግ ጋር ተያይዞ አዋጭነት አለ ወይ የሚለው የሕዝብ ተወካዮች ምክር ቤት አባላት ጥያቄ ነበረ። የብሔራዊ ባንክ ዋና ገዢ ማሞ እስመለዓለም ምህረቱም ይህንን አስመልክተው ማብራሪያ ሰጥቷል። በተለይ ደግሞ የውጭ ባንኮችን ወደ ሀገር ውስጥ ስናስገባ ባንኮች መነቃቃት እንዲፈጠርላቸው ያደርጋል። ከዚህ በፊት የነበረውን አሰራር የሚቀይር መሆኑን አንስተዋል። ይህንን አዋጅ ስናጸድቅ በተለይ ደግሞ ለቀጣይ 10 ዓመታት፣ 15 ዓመታት ከዛም በላይ ዓመታት የሚያገለግል ነው። አሁን በአሁን የሚተገበር ሳይሆን ዓመታትን ቀስ እያለ የሚተገበር አዋጅ ነው። ስለዚህ ይህ አዋጅ ባንኮችን የሚያነቃቃ፣ የባንክ ኢንቨስትመንትን የበለጠ እንዲጎለብት የሚያደርግ አዋጅ ነው ሲሉም አንስተዋል። ሁለተኛው እንግዲህ የባንክ ስራ የተሰራው የተሰኘው አዋጅ፣ ይህ አዋጅ ቀደም ብዬ እንዳነሳሁት የውጭ ባንኮች ሀገር ውስጥ ገብተው አገልግሎት እንዲሰጡ የሚያስችል ነው። የተለያዩ ቅራኔዎችም ሲነሱበት የነበረ አዋጅ ነው። ይህ አዋጅ ደግሞ በአብላጫ ድምጽ ነው በሕዝብ ተወካዮች ምክር ቤት የቀረበው። እነዚህን ሁለት አዋጆች ነው እንግዲህ የሕዝብ ተወካዮች ምክር ቤት በዛሬው ውሎ መርምሮ ያጸደቀው። አጠቃላይ ያሉኝ መረጃዎች እነዚህን ይመስላሉ። ቤተልሔም፣ አመሰግናለሁ።
ኤልሳ፣ የምክር ቤቱን ውሎ አስመልክቶ ላደረስሽን መረጃ ከልብ እናመሰግናለን። መልካም ጊዜ ይሆንልሽ።
እኔም አመሰግናለሁ።
ተመልካቾቻችን፣ መረጃዎቻችን አሁንም ይቀጥላሉ። የገና በዓልን ለማክበር ዝግጅቶች እየተደረጉ መሆናቸውን የቅዱስ ላሊበላ ደብር አስተዳዳሪ ገለጹ። አስተዳዳሪው የሰላም እጦት የአካባቢውን የቱሪዝም እንቅስቃሴ በእጅጉ ጎድቶታል ብለዋል። ድልነሳ መንግስቴ ተጨማሪውን ይነግረናል።
የዓለም ቅርስ የሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናት በተለይ ለቱሪዝሙ ዘርፍ ለከተማውም ሆነ አጠቃላይ እስከ ሀገር አቀፍ ደረጃ ትልቅ የቱሪዝም ሀብት ነው። ወቅታዊ የቱሪዝም እንቅስቃሴ ምን ይመስላል ስንል የደብሩን ዋና አስተዳዳሪ አባ ሕርያቆስ ጸጋይን አነጋግረናል።
ቅዱስ ላሊበላ እግዚአብሔር ጸጋ አድርጎ የሰጠው የአካባቢው ናሪ፣ የደብራችን አገልጋይ ካህናት ኑሯቸውን የሚገፉት በዚህ በቱሪዝም እንቅስቃሴ ነው። ጸጋው ይሄ ነው። 3 ዓመት 4 ዓመት ገደማ ከኮቪድ ጀምሮ በሰሜኑም ጦርነት አሁንም ባለው ግጭት ምክንያት የቱሪዝም እንቅስቃሴው እምብዛም አይደለም። ስለዚህ የዚህ የቱሪዝም እንቅስቃሴ ደግሞ እንደ ሀገርም ተጽዕኖ አለው ብለን እናምናለን። በይበልጥ ግን ተጠቃሚ ለሆነው ማህበረሰብና የደብራችን አገልጋይ ካህናት ላይ ተጽዕኖ አለው።
ቅርሱ የሚደርስበትን ጉዳት አስመልክቶ እየተደረገ ያለውን የጥገና ሁኔታ አሁን ምን ደረጃ ላይ ያለ ስንልም ጠይቀናቸዋል።
አጠቃላይ ከ24 በላይ የሚሆኑ ወሳኝ የተለዩ ለቅርሱ ለጥገና የሚሆኑ ቦታዎች ተለይተዋል። ከእነሱን መሰረት አድርጎ ስራው እየተሰራ ነው። ከቤተ ጊዮርጊስ ጀምሮ መግቢያው ላይ የነበሩ አደጋ የጋረጡ ነበር፣ እነሱ ጥገና ተደርጎላቸዋል። ወደ ቤተ ገብርኤል ስንወጣ ያለው ደረጃው የማርያም ጥንጫ እያልን በተለምዶ የምንጠራው እነዚዎች ላይ የተደረገው አጠቃላይ በሁሉም 11 ቤተ አብያተ መቅደሳት ላይ ዋናው ሸልተሩ እየተጠና የጥናት ኮሚቴ እያጠና ጉዳዩ ለዩኔስኮ እየላከ ዩኔስኮ ደግሞ ያለውን ነገር እየገመገመ፣ ምክንያቱም ዘላቂ የሆነ ነገር መፍትሄ መሰጠት የሚያስፈልገውና በዚህ መንገድ ነው ይሄ ፕሮጀክት እየቀጠለ ነው ያለው። እንደዛው ብሎ ግን እንዳለው አሁንም ስጋታችን እንዳለ ነው። ምክንያቱም ዋናው ጥያቄው የሸልተሩ መነሳት ጉዳይ ስለሆነ ነጥቡ እሱ ነው።
ታህሳስ 29 በዓል በዚህ በቅዱስ ላሊበላ በትልቅ ሁኔታ ይከበራል። ዓለም የሚጠብቀው የቤዛ ኩሉ ስርዓትም እንደዚሁ ይፈጸማል። ታዲያ ለዚህ ብዙዎች ይታደሙበታል ተብሎ ለሚታሰበው በዓል ያለው ዝግጅት ምን ይመስላል ስንልም ጠይቀናቸዋል።
ይህን በዓል ከቅዱስ ላሊበላ ዘመን ጀምሮ በየጊዜው በየጊዜው የሰው ቁጥር እየጨመረ ቢመጣም መታሰብ ተጀምሮ ነበር። ማለት በዓለ ልደቱ በዚህ ቦታ እንዲከበር ቅዱስ ላሊበላ ካለፈ በኋላ ማለት ነው። እና ከዛን ጊዜ ጀምሮ እንደ ወቅቱና እንደ ሁኔታው ዝግጅት ይደረግ ነበር ማለት ነው። እንግዶች ሲመጡ ለእንግዶች አስፈላጊ የሆነውን አቀባበል ለማድረግ ዝግጅት እናደርጋለን።
ወጣት እንደ ወጣት ይዘጋጃል፣ የስራ ድርሻ አለው። ካህናት እንደ ካህናት የራሳቸው የሚዘጋጁበት የስራ ድርሻ አላቸው። እናቶች እህቶች የሚዘጋጁበት የራሳቸው የስራ ድርሻ አላቸው። ምናልባት እንደ ጥንካሬውና እንደ ድክመቱ ሊለካ ስለሚችል እንጂ ይህንን ሁሉ ነገር ዝግጅት ይደረጋል።
በደብረ ብርሃን ከተማ በመንገዶች ላይ በህገወጥ መንገድ የሚቀመጡ የግንባታ ግብዓቶች በመሰረተ ልማት ላይ ጉዳት እያደረሱ ነው። በትራንስፖርት እንቅስቃሴና በሰዎች የዕለት ተዕለት እንቅስቃሴ ላይም እያደረሰ ያለው ተጽዕኖ አሚኮ ባደረገው ምልከታ ታዝቧል። በጉዳዩ ላይ ምላሽ የሰጠው የደብረ ብርሃን ከተማ አስተዳደር ደንብ ማስከበርና መከላከል ተጠሪ ጽሕፈት ቤት በበኩሉ ለችግሩ እልባት ለመስጠት እሰራለሁ ብሏል። ስነ ጊዮርጊስ ከበደ ተጨማሪውን ይነግረናል።
አሁን በደብረ ብርሃን ከተማ አስተዳደር በእምዬ ምኒልክ ክፍለ ከተማ በሎሬት አፈወርቅ ተክሌ ቀበሌ ነው። እንግዲህ እንደሚታወቀው በማህበረሰቡና በማህበረሰቡ ተሳትፎና በመንግስት በጀት የተለያዩ መሰረተ ልማቶች ይሰራሉ። ከነዚህም ውስጥ አንዱ የተዋቡ ድንጋዮች ወይም የኮብልስቶን መንገዶች እንደሆኑ ይታወቃል። አሁን ያለንበት መንገድ በራሱ ሁለት አካፋዮች ያሉት ቢሆንም ነገር ግን አንዱ አካፋይ በግለሰቦች ጠጠርና አሸዋ የተዘጋ በመሆኑ ምክንያት መኪናዎችና ማንኛውም የትራንስፖርት አገልግሎት በአንድ መንገድ እንዲሆን ሆኗል ማለት ነው። እንደምንመለከተው ይህ የኮብልስቶን ወይንም የተዋቡ ድንጋዮች መንገድ በዚህ ሁኔታ ፈራርሶ የምናይበት ሁኔታ አለ ማለት ነው።
አንዳንድ ቦታዎች እንደውም አንዱ መስመር ሙሉ በሙሉ ብሎክ አድርገውት ለንግድ እየተጠቀሙበትም ያለው አለ፣ ለትራንስፖርት የሚጠቀሙበት አለና አካል ጉዳተኞች ተንቀሳቅሰው የተለያዩ ስራዎችንም ለመስራት ይሁን ከቤት ወጥቶ እንኳን ትምህርት ቤት ለመድረስ በጣም አስቸጋሪ ሁኔታዎች እያጋጠሙት ነው። አሁን እኛ ኮብል ላይ ያለ ነው፣ ግን ባጃጅ በሀገራችን ስር ነው እያለፈ ያለውና በጣም አስቸጋሪ የሆነበት ነው ለአንድ አካል ጉዳተኛና አንዳንድ መፈታት ያለባቸው ችግሮች ብዬ የማስባቸው እነዚህ ረዥም ጊዜ ተደፍተው የሚቆዩ ማቴሪያሎች ይነሳሉ። በተለያዩ ስብሰባዎች ላይ እንናገራቸዋለን፣ ግን ያ እየተፈታም አይደለም።
አሁን የምንገኘው ደግሞ በአጼ ዘርዓ ያዕቆብ ክፍለ ከተማ ሲሆን በተለይም የሮያል በመባል የሚጠራው መስመር ላይ ነው የምንገኘው። እንግዲህ እንደምትመለከቱት ይህ ከፊት ለፊታችን ከጀርባችን የሚታየው መንገድ ማለት ነው። በአንድ በኩል በተለይም የህንፃ መሳሪያ መደብሮች ብረትና ሲሚንቶና መሰል ግብአቶችን የሚያስቀምጡበት በመሆኑ ከዚህ የመነሻው ላይ የመንገዱ አካፋይ መነሻ ላይ ባጃጆች ወደዚህ መግባት ስለማይችሉ በዚህ መልኩ በአንድ መስመር ላይ የሚንቀሳቀሱበት አግባብ ነው ያለው።
የጠጠር ብረታ ብረት፣ አሸዋ ላይ በመንገድ ላይ የሚዘጉ ነገሮች በጣም ብዙ አሉ። እነሱ ቢነሱልንና ተስተካከለ መንገድ ስርዓት ቢይዝልን አሪፍ ነው። በዚህኛው መንገድ በተለይ ምንም እንቅስቃሴ የለም፣ ዝግ ነው። እንግዲህ እንደ አጠቃላይ አይደለም ለተሽከርካሪ ለእግረኛ ራሱ በጣም አስቸጋሪ ነው። እግረኛ አለ፣ ተሽከርካሪ አለ። በአንድ መንገድ በምንጓዝበት ሰዓት እየተጠባበቅን እየተገፋፋን ነው።
እነዚህን በከተማ አስተዳደሩ መሰረተ ልማት ጽዳትና ውበት፣ የትራንስፖርት እንቅስቃሴ ብሎም በአካል ጉዳተኞች የዕለት ከዕለት እንቅስቃሴ ላይ ችግሮችን እያስከተሉ የሚገኙ በመንገዶች ላይ የሚዘረገፉ የግንባታ ግብዓቶችን ጉዳይ በሚመለከት የከተማ አስተዳደሩ ደንብ ማስከበርና መከላከል ተጠሪ ጽሕፈት ቤት ምን እየሰራ ነው ስንልም ጠይቀናል።
በውስን ሀብት የሚገነቡ መሰረተ ልማቶች ላይ የሚያደርሰው ጉዳት ቀላል አይደለም። ይሄን ቁጥር አንድ የስምሪት ማዕከል መሆን መቻል አለበት በሚል በሁሉም ክፍለ ከተማዎች ላይ የተሰሩ ስራዎች አሉ። የተሰራው ስራ ግን አሁን ካለው ችግር አንጻር በቂ ነው የሚል ግምገማ አልገመገምንም። ከሚቀመጡ የግንባታ ማቴሪያሎች ጋር ተያይዞ ግን በተደጋጋሚ ጊዜ እንዲያነሱ መንገድ የዘጉ እንዲያነሱ የተደረጉ እንዲከፈቱ የተደረጉ አለ። አላግባብ ያስቀመጡ ግንባታቸውን ያቆሙ ሰዎችን ደግሞ አሁንም በጀመርንበት ልክ አስቀጥለን መንገዶቹ ለተፈለገላቸው ዓላማ የሚውሉበትን ነገር ማመቻቸት መቻል አለብን። ትክክለኛን ይህንን ወስደን እንሰራለን።
ጾታን መሰረት ባደረጉ ጥቃቶች ሰብአዊ፣ ስነ ልቦናዊና ምጣኔ ሀብታዊ ችግሮች ይከሰታሉ። በዚህ ረገድ ችግሩን ለመቅረፍ የተከናወኑ የግንዛቤ መፍጠሪያ ተግባራት ውጤት ቢያስገኙም በቀጣይ ልዩ ትኩረት እንደሚያሻ የአማራ ሴቶች ማህበር ገልጿል። ባልደረባችን ደጀኔ በቀለ የአንድ ባለ ታሪክን መነሻ አድርጎ የሰራውን ዘገባ ተከታትለን እንመለስ።
ጾታን መሰረት ያደረጉ ጥቃቶች ዘርፈ ብዙ ምጣኔ ሀብታዊ፣ ሰብአዊና ስነ ልቦናዊ ቀውስ ማድረሳቸው በተደጋጋሚ ይነገራል። አስገድዶ መድፈር፣ ድብደባን ጨምሮ በሴቶች ላይ የሚደርስ የቤት ውስጥ ጥቃት፣ የምጣኔ ሀብት ጥቃት፣ እረፍት አልባ ለሆነ ስራ መዳረግ፣ ከማህበራዊ ፍላጎት መገደብና ሌሎችም ጾታን መሰረት አድርጎ ከሚፈጸሙ ጥቃቶች መካከል ተጠቃሽ ናቸው። የዛሬዋ ባለታሪካችን መሰረት ሽዕላው በሰው ቤት ሰራተኝነት ከባድ ስራን ከመጋፈጥ ጀምሮ እስከ ስነ ልቦናዊ ጥቃትን አስተናግዳለች።
የሰው ቤት ልብስ ሳጥብ ትልልቅ ልብስ ይሰጡኛል። ይሄ አሁን እጄ ብዙም እንትን ያመኛል። እንደገና ልጄ ስታለቅስ የሆነ ሴትዮ ስራውን ትቼ እንድሄድ ነው ያደረገች። እያለቀሰች እኔ ማሰራት አልፈልግም ብትለምኝ ይሻላል ነው ያለች ሴትዮዋ ማለት ነው። ያም አለ ያ ነገር እንደዛ ስትባል መስራት እየፈለግ የሚይዝልኝ ልጅ ሰው የለኝም፣ በገንዘብ የሚደግፈኝ ሰው የለኝም ነበረ። ተስፋ ቆርጬ ነበር ልጅቱን ለድርጅት እስከ መስጠት ድረስ አስቤያለሁ።
በአማራ ሴቶች ማህበር የተባበሩት መንግስታት የስነ ህዝብ ፈንድ ፕሮጀክት የስነ ልቦና ባለሙያው አምደወርቅ አምሳሉ እንዳሉትም ለጾታዊ ጥቃት የሚያጋለጡ ምክንያቶች በርካታ ቢሆንም ምጣኔ ሀብታዊ ጥገኝነት ዋነኛው መንስኤ ነው።
ጉዳት እየደረሰባቸው ያለው አብዛኛዎቹ የኢኮኖሚ ጥገኝነት ነው። ከሰው ቤት ልብስ አጣቢ ሲሆኑ፣ ከሰው ቤት ሰራተኛ ሆኖ ሲመላለሱ ነው እየደረሰባቸው ያለው። ስለዚህ ራሳቸውን እንዲቋቋሙም ለማድረግ ቢያንስ ጉዳት በደረሰባቸው ጊዜ ወደሚሄዱበት referral linkage የሚንቀሳቀሱበትን cash support የኛ ተቋም እየቻላቸው ይንቀሳቀሳሉ ማለት ነው።
ማህበሩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር ሴቶች ለጾታዊ ጥቃት እንዳይጋለጡ አስቀድሞ የመከላከል እንደዚሁም ሰለባ ለሆኑት ፈጣን ምላሽ የመስጠት ተግባራትን እያከናወነ ይገኛል። ወይዘሮ መሰረትም የዚህ እድል ተጠቃሚ ስትሆን ድጋፉ ውጤታማ እንዳደረጋት ትገልጻለች።
የስነ ልቦናም የገንዘብም ድጋፍ አድርገውልኝ ወደዚህ ስራ ጀምሬያለሁኝ። በጣም አሁን ህይወቴ በጣም ተስተካክሏል። በጣም ደስተኛ ነኝ። ከሰው ቤት ስራ ወጥቻለሁኝ። አሁን ደግሞ በቃ እንኳን ቀን ቀርቶ ሌሊትም ሰርቼ ብለወጥ የራሴ ነገር ቢኖረኝ ልጄን ባስተምር ደስ ይለኛል።
ከዚህ ቀደም ሴቶች ጥቃት ሲደርስባቸው ፍትህ ለማግኘት ሲቸገሩ እንደነበር በተደጋጋሚ ይገለጻል። አሁን ላይ ግን ሁሉንም የማህበረሰብ ክፍል ያሳተፈ የግንዛቤ ፈጠራ መሰራቱን ተከትሎ ጥቃትን አስቀድሞ የመከላከል፣ ድርጊቱ ከተፈጸመም ጥቆማዎች በፍጥነትና በስፋት እየቀረቡ መሆኑን ከማህበሩ መገንዘብ ችለናል። እነዚህም ጉዳዮች በመያዝ ፈጣን፣ ውጤታማና አስተማሪ እርምጃ ለመውሰድ ጥረቶች መኖራቸውንም በደብረ ብርሃን ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የሴቶች ንቅናቄ ግንዛቤ ማስፋፊያ ቡድን መሪው በቀለ ገብረ መድህን ነግረውናል።
አማራ ሴቶች ማህበር ከፍተኛ የሆነ ስራ ይሰራል። በየሳምንቱ ሻይ ቡና በማቅረብ፣ የማህበረሰብ ውይይት በሲሲ ደረጃ እንዲወያዩ በማድረግ፣ እነዚህ የተወያዩትን ደግሞ ቡድን ሰርተው ለሌሎች እንዲያስተምሩ የማድረግ የመሳሰሉ ስራዎችን ከኛ ጋር እጅና ጓንት ሆኖ የሚሰራ ድርጅት ነው። በተለይ እሱ ከመጣ በኋላ የማህበረሰብ ውይይት መደረጉ፣ የቴክኒክ ኮሚቴውን አጠናክሮ የሚሄድ ሁኔታ ለቀጣይ አቅጣጫችን አሁንም ይዘን የምንቀጥለው ነው።
አቶ አምደ ወርቅ አምሳሉ እንዳሉት ታዲያ የአካል ጉዳተኞችና ህጻናት ሴቶች እስካሁን በነበሩት ተግባራት እምብዛም ትኩረት ያልተሰጣቸው ናቸው።
አካል ጉዳተኞቹ አብዛኛዎቹ address ያለመደረግ ነገር አለ። እነሱ አገልግሎቱን ለማግኘት በጣም ሩቅ ናቸው። ስለዚህ አሁን ቀጣዩ ላይ ደግሞ አካል ጉዳተኛ ሴቶች፣ አካል ጉዳተኛ ልጃገረዶች በቂ የሆነ ድጋፍና እንክብካቤ እንዲያገኙ ነው።
ጾታን መሰረት ያደረጉ ጥቃቶችን ውጤታማ በሆነ መልኩ ለመከላከል ባለድርሻ አካላት የሚጠበቅባቸውን ሊወጡ እንደሚገባም ጥሪ ቀርቧል።
የተከበራችሁ ተመልካቾቻችን፣ በመመልከት ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ በመድረስ ላይ የሚገኘውን የሰዓቱን ዜናችንን ነው። አሁን ደግሞ ሰዓቱ አሚኮ አይናችንን ወደ እናንተ የምናደርስበት ነው። በአሚኮ ካሜራዎች ውስጥ የገቡ የተለያዩ ሁነቶችንና ስፍራዎችን እናስቃኛችኋለን። ተመልክተን እንመለስ። ከአሚኮ አይን ተመለስን። አሁን ደግሞ አጫጭር ዜናዎች ተዘጋጅተዋል። ቤተልሔም ሰለሞን ታቀርበዋለች። አብራችሁን ቆዩ።
የኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ tertiary care የሕክምናና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን አለበት አለ። የወሎ ዩኒቨርሲቲ ሕጋዊ ተጠያቂነት ያለው የመንግስት ተቋም ከመሆኑ አንጻር የወሎ tertiary care የሕክምናና የማስተማሪያ ሆስፒታልን ለማቋቋም ድጋፍ ያደረጉ የህብረተሰብ ክፍሎች እምነት የጣሉበት ተቋም ነው ያለው ቋሚ ኮሚቴው፣ የተጣለበትን እምነት ለመረከብ ከወዲሁ ከሚመለከታቸው ባለድርሻ አካላት ጋር ተቀራርቦ መስራት አለበት ብሏል። በቀጣይም ቦርዱና የሲቪል ማህበራት ኤጀንሲ በጋራ በመሆን ግልጽ በሆነ መንገድ መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፉ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያሳውቅ ቋሚ ኮሚቴው አቅጣጫ አስቀምጧል። ዘገባው የህዝብ ተወካዮች ምክር ቤት ነው። የፌዴራል ሱፐርቪዥን ቡድን በመዲናዋ የኮሪደርና የወንዝ ዳርቻ ልማትን ተዘዋውሮ ጎብኝቷል። በፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋና በኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የተመራው የፌዴራል የሱፐርቪዥን ቡድን በአዲስ አበባ ከተማ በአራዳ ክፍለ ከተማ 4 ኪሎና ፒያሳ አካባቢ የተገነባውን የኮሪደርና የወንዝ ዳርቻ ልማት ተዘዋውሮ ጎብኝቷል። የወንዝ ዳርቻ የልማት ስራው ሲጠናቀቅም የከተማዋን ገጽታ በመቀየር ነፋሻማና ለመኖሪያ ምቹ አካባቢን እንደሚፈጥር አስረድተዋል። በተመሳሳይም 4 ኪሎ ፕላዛ የውስጥ ለውስጥ የእግረኛ መንገድና ከ4 ኪሎ ፒያሳ መሀል የሚገኘው የራስ መኮንን የመስታወት ድልድይ ግንባታ ስራ ለከተማዋ ደረጃ የሚመጥን በመሆኑ ለሀገር ገጽታ ግንባታ ትልቅ ፋይዳ እንዳለው ሱፐርቪዥን ቡድኑ መግለጹን ከአዲስ አበባ ኮሚኒኬሽን ያገኘነው መረጃ ያመላክታል። የደብረ ብርሃን ቁጥር 2 ባለ 230 ኪሎ ቮልት ማከፋፈያ ጣቢያ የከተማዋን የኃይል ፍላጎት ጥያቄን በመመለስ በአካባቢው የኤሌክትሪክ አቅርቦት እንዲሻሻል አድርጓል ተባለ። የጣቢያው ስራ አስኪያጅ አቶ ዳኛ ይታገሱ እንደገለጹት የደብረ ብርሃን ቁጥር 2 የማከፋፈያ ጣቢያ 200 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያላቸው ሁለት ባለ 125 እና ሁለት ባለ 63 ሜጋ ቮልት አምፒር ትራንስፎርመሮች አሉት ብለዋል። ጣቢያው አገልግሎት መስጠት በጀመረበት ወቅት ከ2 ሜጋዋት ያልበለጠ ኃይል ያቀርብ እንደነበር ያወሱት ስራ አስኪያጁ በአሁኑ ወቅት በአንድ ወጪ መስመር ብቻ ከ15 ሜጋዋት በላይ ኃይል እያቀረበ እንደሚገኝም ገልጸዋል። ከጣቢያው ኃይል እያገኙ ያሉ ኢንዱስትሪዎችም በሙሉ አቅማቸው ማምረት ማስቻሉን ገልጸዋል። በአካባቢው ያለው የኢንቨስትመንት ቁጥር መጨመር ጣቢያው በየዓመቱ ከ50 ሜጋዋት በላይ የኃይል አቅርቦት እድገት እንዲያሳይ አድርጓልም ተብሏል። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው።
ተመልካቾቻችን፣ የዜና ሰዓታችን የመጨረሻ ምዕራፍ ወደ ሆነው አሚኮ ጥቆማ ላይ ደርሰናል። በቀጣይ ቀናት የሚጠበቁ ሁነቶችን እንጠቁማችኋለን። የኢትዮጵያ መገናኛ ብዙኃን ምክር ቤት የሚዲያ ሚና በሀገራዊ ምክክር ኮሚሽን ሂደት በሚል ርዕስ ጥናታዊ ጽሑፍና የሚዲያ ዘርፍ የአጀንዳ ልየታ ታህሳስ 10ና 11 በአዝማ ሆቴል ይካሄዳል። በሌላ መረጃ የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቅርስ ጥገና በመጠናቀቁ ከጥር 6 ጀምሮ ለጎብኚዎች ክፍት ይሆናል። ጉዳዩን አስመልክቶ የካቴድራሉ አስተዳደር ታህሳስ 9 ጠዋት 3 ሰዓት በቅጥር ግቢው መግለጫ የሚሰጥ መሆኑ ይጠበቃል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ ተጠናቀዋል። ስለተከታተላችሁ እናመሰግናለን። ዜናዎቹን እየመራው ቤተልሔም አየነው ከመላው ስርጭት ባለሙያዎች ጋር ቆይታ አደረግኩ። ጤና ይስጥልን።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
9 ባለ 3 እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች።